አምስት የቃሊቲ ታራሚዎች እባካችሁ ግደሉን ሲሉ ተማጸኑ።
እኔማ ልጄን ከዚህ በኋላ ለእርሶ ትቼ አልሄድም።
በሰጠበት በሰጠበት ነው እንዲህ የምታደርጉት። ኧረ ነውር ነው ነውር።
ሳላቅ አዳነችን ሰድቤያለሁ። እኔ በህገወጥ እንደገዙ ስለማላቅ ነው። በመንገድ ላይ አይቼ ነው። ይቅርታ ብዬሻለሁ አዳነች።
ህግ የሚፈጸምበት አገር አይደለም ይሄ ሀገር። አስገድዶ መድፈር የሚባለው ነገር ፖሊሶች የሚያላግጡበትና የሚስቁበት ነገር ነው።
ድንግል ለገሶ ስጡ ያላቸው የትኛው ባህል ነው ያዘዛቸው?
What's up everyone፣ እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ ፋፈሽ። እኔ በጣም በጣም ደህና ነኝ። ለማታውቁኝ ዋይዲቶም ነኝ። ዛሬም እናንተን ዘና ፈታ የሚያደርጉ አሪፍ አሪፍ ቪዲዮችን ይዤላችሁ መጥቻለሁ። ዛሬ ግን አንድ እጅግ እጅግ በጣም በጣም የሚያስደስት ዜና አለ። ልፋታችን በከንቱ አልቀረም። ከህፃን ሄቨን ጋር በተያያዘ ሁላችንም በቻልነው አቅም ስንጮህ ነበረ። እናንተም ቪዲዮ share እያደረጋችሁ እየፖሰታችሁ ሁሉም ሰው በሚችለው ስንጮህ ነበረ። ልፋታችን እንግዲህ ፍሬ አፍርቶ የሚመለከታቸው አካላት ጋር ደርሷል። ከንቲባ አዳነች አቤቤ ቢሮዋ ድረስ አስጠርታ አናግራታለች። አናግራት ደግሞ እጅግ የሚያስደስት ነገር ነው ያደረገችላት። እሱ ምንድን ነው? ለአበቄለሽ የቤት ስጦታ ተበርክቶላታል፣ ቤት ተሰጥቷታል። እንዲሁም አዲስ አበባ ላይ ስራ የምትሰራበት ሁኔታም ተመቻችቷል። የልጇንም ጉዳይ እንግዲህ እንደምትከታተል ቃል ገብታላታለች። ቪዲዮን ልጋብዛችሁ።
ያልሽው ነገር ሁሉ ትክክል ነው። ይሄ የሁላችን ጉዳይ ነው። በርቺ፣ ጠንካራ ሁኚ። እውነት በእርግጥ የሄቨን ጉዳይ መፍትሄ ማግኘትና ዳር እንዲደርስ እንዲያስችል አንቺ በጣም ታስፈልጊያለሽ። በጣም የአንቺ ጠንካራ አዲስ አበባ ላይ በምትኖሪበት ቦታ ላይ secure ሆነሽ እንድትኖሪ አስፈላጊ በኩል ኃላፊነቱን እንወስዳለን። ስራ መስራት አለብሽ፣ ቤት መዋል የለብሽም። በተመሳሳይ ሁኔታ ደግሞ የፍትህ ሂደቱን መከታተል መቻል ይኖርብሻል። እንደዚህ ሆነሽ ብትታመሚ ብትወርቂ ለልጅሽ ለቀሪ ልጅሽ ራሱ ሌላ ችግር አለ፣ ሌላ ችግር እኮ ነው። ልጅሽን ማሳደግ አለብሽ። ሁለተኛ የእሷንም ፍትህ መስማት መቻል አለብሽ። ምንድን ነው የሚደርሰው የሚለው። እባክሽ ብርቱ፣ ጠንካራ ሁኚ።
የቤተሰብ ዋልታ፣ የህብረተሰብ ማገር፣ ሙሉ ድርሻ የወገኔ ሀገር።
የቤት ቁልፍ ሰጠቻት። ቤቷ ይህን ይመስላል እንግዲህ።
የጥንካሬው ምንጭ የወንድ ልጅ ብርታት፣ የትጋት መነሻ፣ የስኬቱ ምክንያት።
ሴት ናት አካል፣ ሴት ናት፣ ሴት ናት አጋር፣ ሴት ናት፣ ሴት ናት እህት፣ ሴት ናት፣ ሴት ናት ሴት ልጅ፣ ሴት ናት፣ ሴት ናት፣ ሴት ናት፣ ሴት ናት።
Wow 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 wow! በቃ እንደዚህ ሲሆን ደስ ይላል አይደል? ማለት ምንድን ነው፣ የምር የምር ከልቤ ነው ደስ ያለኝ፣ ከልቤ ማለት ነው። እናንተም ይህንን ነገር share ታደርጉታላችሁ ብዬ አስባለሁ። ምን መሰላችሁ፣ እንደዚህ ማለት ህዝብ ሲጮህ የሚሰማ ሰው ሲኖር ደስ ይላል አይደል? አሁን የሄቨን እናት ምናልባት ሄቨንን አታለች፣ ግን ሌላም ልጅ አላት፣ ማሳደግ መቻል አለባት፣ እሷም መኖር መቻል አለባት። ያለፈው ነገር አልፏል። So እናትየው ነው አይደል በህይወት ያለው ነው መጀመሪያ take care ማድረግ። So ይሄኛው በጣም በጣም ደስ የሚል ነገር ነው። ጩኸታችን ከንቱ አልቀረም፣ እንደዚህ መልስ ተሰጥቷል። በጣም ነው ደስ የሚለው። ቀጣይ ደግሞ ምንድን ነው፣ ወይዘሮ አዳነች አቤቤ ሲናገሩ ከሰማችሁ እንግዲህ like ለፍትህ እስኪገኝ ድረስ ያው አንቺ ደህና ሆነሽ መታገስ መቻል አለብሽ እያለቻት ነው። So ይሄ ነገር አይቆምም፣ ፍትህ እስኪደርስ መቀጠሉ የማይቀር ነው። So ይሄም አንድ sign ነው። በጣም በጣም ነው ደስ ያለኝ፣ የምሬ ነው የምላችሁ ቤተሰቦቼ። ዛሬም እናንተን ዘና ፈታ የሚያደርጉ ሌሎች ቪዲዮዎችም ተሰብስበዋል። ከእናንተ የሚጠበቀው ሙሉ ቪዲዮ እስከ መጨረሻ የተመለከታችሁ አብራችሁ ዘና ፈታ ማለት ብቻ ነው። የተሰማችሁን ሀሳብ አስተያየት comment አድርጉልኝ። ቪዲዮን አይታችሁ ከተመቻችሁ ካሳቃችሁ በታማኝነት አንድም ቪዲዮ ካሳቃችሁ ከተመቻችሁ በታማኝነት ቪዲዮ like አድርጉ። ለእናንተ ቀላል ነው፣ እኔን ስለሚጠቅመኝ ሁላችሁም like ማድረጋችሁን እንዳትረሱ። ለዚህ ቻናል አዲስ የሆናችሁ እናንተም ቻናሉን subscribe በማድረግ የዚህ ቻናል ቤተሰብ መሆን ትችላላችሁ። መልካም ቆይታ፣ ይመቻችሁ።
እናት 10 ብር አለሽ? እናት 10 ብር አለሽ? የለሽም? እንኪሽ፣ አይዞሽ። እንኪ። እኔም እንዳንቺ ነበርኩ ድሮሽ። አይዞሽ፣ ያልፋል ቀን።
የሚገርም prank። አይዞሽ ያልፋል ከሌለሽ እንጂ። Rest in peace ይላል ከላይ። እንግዲህ ሟች ከሞተ በኋላ ነው ይህ ድግስ። ብፌውን ይዩት። ጊዜው ራሱ ቪዲዮም ይቀረጻል።
የሚገርም አሟሟት ማለት እንደዚህ ነው። የሚገርም አሟሟት ማለት ነው። ከሞቱ አይቀር እንደዚህ ነው። ሰውን ክፉ እኔ እንጃ። እኔ ማለት like ሰርጌንም እኔ እንደዚህ ብደግስ አይመስለኝም። አይታችኋል። ከስንቱ ሰርግ ይበልጣል እኮ አይደል? ከስንቱ ሰርግ ማለት ነው። የሚገርም አሟሟት። እሺ፣ ምንድን ነው የምትጃጃሉት?
እኔማ ልጄን ከዚህ በኋላ ለእርሶ ትቼ አልሄድም። እውነት በፀጉር ያስረከብኩትን ልጅ እስቲ አሁን እንደዚህ ወይኔ ሰላጣ መስሎ የጠበቀኝ።
አያቱ ናቸው።
አሁን ይሄ fair ነው? ይሁት እስቲ አሁን በእግዚአብሔር ብዬ አስመስሎ ይጠብቁኛል። አዩ አዳ አሁን ይሄ fair ነው guys?
አያቶች እኮ ከልጅ ጸጉር ችግር አለባቸው አይደል? ካገኙ መላጨት ነው በቃ፣ ጥሩ ያድጋል እያሉ መላጨት ነው። እሰይ እሰይ እሰይ! አንቺ እንኳን 30 እንደፈርሽ ተመስገን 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 ነው እንግዲህ። እንደምንም እንደምንም ብሎ 30 ገብቷል። እንግዲህ እድሜዋ ይሁን፣ እሷ ነች እንግዲህ ደፍራ 30ን የገባች።
እና ግን ብርቄ ግን እውነት ከለከልሽኝ አይደል? ከለከልሽኝ አይደል? እኔን ከለከልሽኝ። በገዛ ሚስቴ ማዘዝ እንደው ይቀር እምቢት። ቤተክርስቲያን ቤተክርስቲያን ምንድን ነው? ቤተክርስቲያን ከአጥር ውጭ ተሳልማችሁ አትምጡ ይላል። ከአጥር ውጭ አትሳለሚ፣ ስጋው ደግሞ እንድትቀበይ ነው የምትሄጂው። አፈር ብይ። እኔ ሲጀመር እኔ እንደዚህ አይነት የምልከሰከስ ሰው አልነበርኩም። ተሰማ ነው ወቸሎኒ አንቺ አይገባሽም። ለውዝ ሻይ የሚባል አለ። እሱን አጠጥቶ ነግሮኝ ነበር። ማታ ችግር ይፈጥርብሃል ብሎኝ ነበር። እሱን አጠጥቶ ግሜ ነው እንጂ እንደዚህ አይነት ሰው አልነበርኩም። አንቺ ብርቅ
እኔን
እኔ እኮ አላረጀም እኮ ገና ነኝ እኮ። እንዳንቺ አይነት 10 ካላሰለፍኩ እኔ እውነት ታምሮ አይደለም። 10 ቅማጫ አንቺ እምቢ እንደዚህ ግግም ብለሽ እምቢ ያለሽ ብዬ እኔ መች ጠበቅኩኝ? ኧረ እውነቴን ነው እውነቴን ነው ሰራሽልኝ እንጂ እንዲያው መድኃኒዓለም የሚሰራ ይስራልሽ እና
አነባብሮ ነው የሚበላው።
ከዚህ በኋላ ብትለምኝኝ ራሱ ብትለምኝኝ እንደዚህ
ምንድን ነው ሴቶች ውጭ ውጫቸው ብቻ ነው የሚደረደረው። አቦ አስገድዳት ቀምጭላት ነበር። እኔ ባለፈው ቤቲ ማለት ቤቲ ፍቅረኛ በቃ እናርገው ምናምን ስላት እምቢ አላለች። በቃ አስገድድኩና ቀመጭልኳት። ስንጨርስ ግን እቅፍ አድርጋ ይዛ አፈቅርሃለሁ ምናምን እኮ ነው ያለች። በቃ እወድሃለሁ ሙትት ብላለች። በቃ እኔ
አንቺ ብርቄ አይኔ ነው ልጄ ነው የሚመክረኝ።
ፈጣሪ ሆይ አባቴን መከርኩት።
አስገድደኛል። ማጠጣት
ስትናገር ዝም ትላለች ጎሮሮ ልዝፈን ትላለች አሉ። አባቴን መከርኩት። ኧረ አባቴ ነው።
እማዬ አረቄ ነገር አረቄ ጠላ የሚጠጣ ነገር በረኬ ነገር የለም።
ምን የሚሉ አቃላት ደግሞ ይቺ ቆይ ማታ ላይ ቤት
እኛም ሳናገባ
ሊሰርቅ ነው። ጋማ ተጨባበጡ። ልቀቀኝ እንትን ሌባ እ? ሰላም ነህ? ሰላም ነህ?
ያው በጣም ደስ የሚለው በምንጨፍርበት ጊዜ የትኛውም ቤት ነው የምንሄደው እኛ ምንም ችግር የለብንም። ማንኛውም ቢሆን ማለት ነው ሄደን እንጨፍራለን። ብቻ እኛም በቀዳዳም ቢሆን ይስጠን ዳቦውን ወይ ሳንቲሙን እና ከነማዘር ጋር የተጣላ ሰው ቤተሰብ እንኳን ቢሆን ሄደን እንጨፍራለን።
ስንት ሰብስባለህ አንተ? ከፍተኛ?
እኔ አውራጅ ነበርኩ። የሚገርም ነበር።
እኮ ያው
አውራጅ ነበርኩ እና አያሳስበኝም። እኔ በጣም ለሙያ የምሞት ሰው ነበርኩ። ለሙያ የምሞት ሰው ነበርኩ።
ከዛ ሁላ ዱላ ተርፎ ነው የመጣው።
እና አውራጅ ነበርኩኝ። ደስ የሚለኝ ነገር ምንድነው? እዛ እየጨፈርን ከማዘር ጋር የተቀያየሙ ወይ የሆነ ሰዎች እናት ደህና ነች፣ ደህና ነች፣ ኦ ያ ወንድም ይጽፋል እና ደስ ይላል። እንትኑ በዛውም እንትን ይላልና እንዴት ነሽ በልልኝ እላለሁ። ከዛ እሱ ብር ስንት እንደተሰጠ ይታወቃል ማለት ነው።
ስንት አገኛችሁ ይታወቃል። እሳቸው ይናገራሉ። አድር ላይ ልጅ መጥቶ መቼም መጽሐፍ ደብተር ይገዛል። መቼም የሰጠነው።
ምንድን ነው አንተ? ምን እያደረክ ነው? ምን እያደረክ ነው?
ምን አደረኩ?
ምንድን ነው ዶሮ የምታባራት?
እንዴ መች አባረርኳት? ልሰርቃት ነው እኔ ልሰርቃት ነው።
አንተ ያማል እንዴ? እኔ ዶሮ ነች እኮ።
እና አንተ የሆነ ምን የራስህ ከሆነች ቤት ቋጥራ ታስቀምጣትም እንዴ?
ያማል እንዴ?
ውጭ ስትልከሰከስ እና እኔስ ምን ልቅም?
እንድትለቅም ነው ያወጣኋት።
እኔ ሳለቅ አለቅም። እኔም እኮ ቤተሰቦች ውጣ ብሎ ልቀም ብሎ ነው የሚያስወጡኝ።
ምን አንተ ዶሮ ነህ እንዴ ልቀም የሚሉ?
ለምንድን እኔ ሰው ነኝ፣ ሰው ነኝ።
ምን አገባኝ ታዲያ?
በላ ነገር ናት።
አንተ ኧረ በእናትህ ሽሮ ይለኛል።
ሽሮ ልብላልህ?
ሂድ እንደው ማለት ያለ ሰፈር መተህ ትላለህ።
ሲጀመር የቤት እንስሳ አይደለች? የቤት እንስሳ አይደለች?
ምና ብትሆንስ?
እና ታዲያ ምን ዱር ዱር ጋር ያስሄዳታል?
ኧረ በእናትህ ወደዚህ ወደዚህ አንተ አንተ
እበላታለሁ። አልሰማህም። ልቀቀኝ፣ ልቀቀኝ። አንተ ሰውዬ፣ አንተ ሰውዬ በእጅ ሰባም
ምንድን ነው? በእኔ ንብረት በል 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 በቃ ዶሮዬን ወስዳት
አንተ አፍንጫ ነው የምጎትትልህ። ና ቶሎ።
ጎፍጣጣ ላይ ጎፍጣጣ ላይ ምንድን ነው ግን ጎፍጣጣ?
ወይኔ መጣልህ። ዛሬ ደግሞ ፍጥጥ ብሎ እያየኝ ነው አንተ።
በቃ አሁን ምን እንደምታደርጊ ታውቂያለሽ? ቀስ ብለሽ ከንፈርሽን ብለሽ ታማየዋለሽ። ኧረ ተመለሺ እንዴ! ቀለል አድርጊው እንጂ አይንሽን ትገልጭና ቀለል አድርግተሽ።
እሺ።
በቃ ሳቀልሽ። አሁን ሄደሽ አውሪው፣ ስልክህን በይው።
ትመቸኛለህ፣ እንጋባ።
ምን አይነት ደፋር ነሽ? ሌላው ቢቀር የሰርግ ወጪ አያሳስብሽም?
እሺ ምን ሰው ማለት ነው ሰላም ስትል ሰላም ከመይ ኣለኹም ኢኻ ትብል።
ትግረኛ አልቻልኩበትም።
ሰላም ከመለኩም ላከትብል።
ሰላም ከመይ ኣለኹም ኢኻ ትብል።
ሰላም ከመለኩም ልካትብል።
ኢኻ ትብልስ ኣይበሃልን።
ኢካ ትብልስ አይባልም። ዋ።
ነው የምትለው ነው እያልኩ ያለሁት። ነው የምትለው አትልም።
ምን?
አዎ ነው መጨረሻ ላይ ሰላም እንዴት ናችሁ ነው የምትለው ነው እያልኩ ያለሁት። ነው የምትለው ኢኻ ትብል።
ገባኝ።
ገባ? በቃ ተግባብተናል። ከዛ አንተ ደግሞ ሰው ሰላም ነው ወይ ብሎ ሲጠይቅ ደሓን ከመይ ኣለኹም ኢኻ ትብል። እሺ ዶ?
እስኪ ድገሚ።
ከመይ ሰላም ኣለኹም ሲጠይቅ ሰላም ከመይ ኣለኹም ደሓን ኢኻ ትብል። እሺ ዶ?
ሰላም ከመይ ኣለኩም ያካ ትብል። እሺ።
ኢኻ ትብል ኣይትበል ወይ።
ኢካ ትብል አትበል ዋይ።
ኣይተናድደኒ እንዶ።
ኣይትናደድኒ ዶ?
በቃ ይህን አይመስልህም እንዴ? እየነገርኩህ ነው። ስንቴ ነው ማስረዳ እንዴ? አስራ ምናምን ደቂቃ ሆነን እኮ እችን ሁለት ቃል ለመማር ያምሃል እንዴ? ኢኻ ትብል ነው የምትለው እያልኩ ነው። ያምሃል እንዴ?
እሺ ጀምሪ። እሺ።
አይ እኔ አልፈለግም። አግዞናል።
እሺ አሁን
ኧረ ዞር በል በእናትህ። እንደውም ተው አትማር።
ለ100 ሰዎች እንግዲህ የተዘጋጀ ዘይት አለ። ጾም መፍቻ ማለት ነው። ለክርስቲያኖች የተዘጋጀ ለክርስቲያኖች።
ኑ ገደት ወደዚህ።
ፍቅር ሲዝም ዘይት ላይ ያድል ነው።
ይህ ምንድን ነው? አረ ቆይ ቆይ ደምሳሽ፣ ወይኔ።
ሊደመስ ዘይት እንዲህ በአደባባይ አውጥተህ
ዛሬ ከባድ
ተቀበሉት። ደመሰሱት ደምሳሽን በዘይት። እንዴ! እስቲ ካሜራማን አሳየን። የታለ ደምሳሽ?
እንዳለክ።
በሰጠበት ነው እንዲህ የምታደርጉት።
አፍኖ የያዘው ደምሳሽ።
የሚገቡት በቃ ኧረ ሂዱ በቃ እነዛው።
ሳላቅ አዳነችን ሰድቤያለሁ። እኔ በህገወጥ እንደገዙ ስለማላቅ ነው። በመንገድ ላይ አይቼ ነው። ይቅርታ ብዬሻለሁ አዳነች፣ ይቅርታ።
ክብርት ከንቲባ ብለህ አንቱ በል እንጂ አንቺ።
ይቅርታ የተከበሩ አዳነች አቤቤ ይቅርታ ብያለሁ። እኔ ሳላቅ ነው ይሄን ነገር ያልኩት እንጂ እኔ እያወቅኩ አይደለም። ይቅርታ። በህገወጥ እንደገዙ አላውቅም።
ልጅ ነህ እኮ።
ይቅርታ።
በህገ ወጥ እንደገዙ በምን አወክ? ከዛ በኋላ?
አይ ከዛ በኋላ በቃ ተማከርኩና አወቅኩ።
ኦ ሰዎች መከሩ።
Please ይቅርታ።
አይ መስዑድ፣ ይሄ ልጅ እኮ በቃ አነጋጋሪነቱ እንደቀጠሉ ማለት ይህ ልጅ ይጠቀሙበታል ማለት ከእሼ በኋላ እሼ ነበር በትክክል ሲጠቀሙ የነበረ፣ ለኢትዮጵያ ሕዝብም ልጁን ያስተዋወቁ እሱ ነው። ከዛ በኋላ ግን like በል የተባለውን ይላል። አሁን ግን ይቅርታ ጠይቋል። ያው ህፃን ልጅ ነው እኮ ማለት ይቅርታም መጠየቅም እንዴት ነው ምንም አውቆ አይደለም። በላይ ያሉትን ይላል። So ከሱ ጀርባ ያሉ ሰዎች ናቸው ይቅርታ መጠየቅ ካለባቸው መጠየቅ ያለቡት። ግን ሚዲያ ላይ መጥቶ በልጅ አንደበቱ ያው ይቅርታ ጠይቋል። እሱም እና ልጁ ግን ከእድሜው በላይ ነው አይደል? ከእድሜው በላይ።
አምስት የቃሊቲ ታራሚዎች እባካችሁ ግደሉን ሲሉ ተማጸኑ። የሞት ፍርዱ እንዲፈጸምባቸው ጠይቀዋል። ሞት የተፈረደባቸው እስረኞች ፍርዱ እንዲፈጸምባቸው ፕሬዝዳንት ሳህለወርቅ ዘውዴን በደብዳቤ ተማጽነዋል። በቃሊቲ ማረሚያ ቤት የሚገኙትና የሞት ፍርድ የተወሰነባቸው ታራሚዎች ቅጣቱ እንዲፈጸምላቸው የሀገሪቱን ፕሬዝዳንት ሳህለወርቅ ዘውዴን በደብዳቤ ጠይቀዋል። የሞት ፍርዱ እንዲፈጸምባቸው የጠየቁት በለጠ አሰፋ መሜ፣ ጀበሳ ድንቁ ኦርዶፋ፣ ባየጌታነህ ዜና፣ ግርማ ገዛኸኝ ማሞና መስተዋት ጌታነህ ወልደየስ ናቸው። ታራሚዎቹ ከ17 ዓመታት በላይ በእስር የቆዩ ሲሆን የሞት ቅጣቱ እንዲፈጸምባቸው የጠየቁት እስረኞቹ የሞት ፍርዱ ወደ ቁጥር እስራት እንዲቀየር በተደጋጋሚ ቢጠይቁም ምላሽ ባለመገኘታቸው ነው ተብሏል። ታራሚዎቹ አሁን ላይ የኢትዮጵያ ፍትህ ሚኒስቴር በሚሰጠው ምህረትና ይቅርታ ተጠቃሚ አለመሆናቸውንና ነገ የሚሉት ተስፋ እንደሌላቸው በመግለጽ የሞት ፍርዱ እንዲፈጸምባቸው ለፕሬዝዳንት ሳህለወርቅ ዘውዴ በደብዳቤ ጠይቀዋል።
ኢትዮጵያ ውስጥ ግን የሞት ፍርድ ይፈረዳል አይደል? ይፈረዳል። ግን ጸድቆ ሰምታችሁ ታውቃላችሁ? እኔ ሰምቼ አላውቅም። ማለት የተፈረደባቸው ሰዎች እነዚህ ራሱ 17 ዓመት ነው የታሰሩት እና ወይ ህጉ ይፈጸምብን ወይ በአመት ይቀየርልን ካልሆነ ደግሞ እንገደል እያሉ ነው። ግን ብዙ ጊዜ እንትን ይፈረዳል፣ ፍርድ ቤት ይፈርዳል። ግን ያው ፕሬዝዳንቱ ሲያጸድቅ ነበር አይደል ያ ነገር የሚፈጸመው ማለት ነው። So አሁን ላይ ያሉት ክብርት ፕሬዝዳንታችን like አላጸደቁም። ምንም አይነት ፊርማ እስካሁን የፈረሙ አይመስለኝም። ግን እኔም ሰምቼ አላቅም፣ የሞት ፍርድ ሲፈረድ ሲፈጸም ሰምቼ አላቅም።
እኛ ሴቶች ከወንዶች አንጻር ለምን ረጅም ጊዜ እንደምንኖር ታውቃላችሁ?
እሺ።
ሚስት ስለሌለን።
እ ሚስት ስለሌለን። ስለዚህ ሚስቶች ያው ሴት ነች ያለችው እንግዲህ ምንም ማድረግ እኛ አንችልም ወንዶች።
በሞላበት ከተማ ካንቺ ማጣውን ሁሉ ካልፈለግሽ ተይዋ።
No,
no, no, no. ካልፈለግሽ ተይዋ።
ገጥሟል። የሚገርም።
ህግ የሚፈጸምበት አገር አይደለም ይሄ ሀገር። አስገድዶ መድፈር የሚባለው ነገር ፖሊሶች የሚያላግጡበትና የሚስቁበት ነገር ነው።
ህጉ ህፃናትን የደፈረ ይገደል የሚል ከሆነ
እኔ አሁን ይቅርታ አድርጉልኝ፣ ይሄ የሞት ፍርድ ምናምን የሚባለው ነገር እኔ አልቀበለውም። የማልቀበለው ለምንድን ነው? ያ ሰው እንደዚህ ያደረገው ሰው በቁም እያለ የዛን ሰው ስቃይ ማየት ነው እንጂ ያለበት መሞት የለበትም።
ልጄን ሳሳድገው ወይም ሳሳድጋት በዚህ አይነት ስርዓት ውስጥ እንድታድግ አልፈልግም። ማተቤም ይፋረደኛል እኔ ምክንያቱም እናቴ በዚህ መልኩ አላሳደገችም።
አንድ የ4 ዓመት ህፃን የደፈረ ሰውዬ 3 ዓመትና 2 ዓመት ታስሮ የሚፈታበት ሀገር ወይ ደግሞ በ40 ሺህ ብርና በ20 ሺህ ብር ዋስ የሚፈታበት ሀገር ነው።
ድሮ እናቶቻችን የሚቆነጥጡን እኮ ቆሎ ሰርቀን እኮ ነው የምንገረፈው። እኛ ዘመን ላይ ይሄ መጣ። እንዴት ነው የምንቀጣው?
ትምህርት ቤት ውስጥ አንድ ተማሪ እንቅልፉ መጥቶ ከተኛ አይቀሰቅሰውም አስተማሪ። እንዲተኛ ነው የሚተወው። ትምህርቱን ይቀጥላል። ልክ ተማሪው ሲነሳ ጨበጨብለታል። ለምን? Refresh በሆነ mind መጣ። ያው እያዛጋ የግድ መከታተል ስላለበት እንቅልፉ እየመጣ ከተከታተለ በንቁ አይምሮ ትምህርቱን ሊከታተል አይችልም። ስለዚህ nap አድርጎ ሲነሳ ግን ይጨበጨብለትና like ወደ ትምህርቱ focus እንዲያደርግ ያደርጋል። የዘለለውንም refer አድርጎ ያጠናል። እና ብዙ ጊዜ ጃፓኖች ለእንቅልፍ ያላቸው ትራንስፖርት ላይም ይተኛሉ። አንደኛው ምክንያት በጣም ብዙ ሰዓት ስለሚሰሩ ነው። በጣም ብዙ ሰዓት ነው የሚሰሩት፣ ብዙ ሰዓት ነው የሚማሩት። በጣም ብዙ ነገር ላይ እንትን ይሆናሉ። Of course ጃፓን ውስጥ ራስን በማጥፋትም ከዓለም አንደኛ ናቸው። ምክንያቱም በጣም ስለሚጨነቁ አንድ ነገርን ጥንቅቅ አድርጎ መስራት ላይ በጣም ይጨነቃሉ። Too much overthinker ናቸው። በጣም በጣም ያስባሉ። ስለዚህ ለዛ በጣም ስለሚተኙ ትራንስፖርት ላይ ምናምን የተኛ ሰው ሊያጋጥማቸው ይችላልና እንቅልፍ በጣም ጥሩ ነገር ነው ተብሎ ስለሚታሰብ እንዲተኙ ይበረታታል። ትምህርት ቤቶች ውስጥም እንዳልኳችሁ ማንም በእንቅልፍ bully አይደረግም ማለት ነው።
Caption ኑ እውነቱን ነው። እኛ ሀገር ሲተኛ ዳስተር ቾክ እየተወረወረ እዛው ተማሪ mood እየያዘብህ ሌላ ታሪክ።
እናት ወደ ላይ ነሽ? እኔ ገቢ
Thank you የእኔ እናት፣ ጊዜ ይስጥሽ።
ምንም አይደል። ስልክ ቁጥርሽን ትነግሪኛለሽ?
የእኔ እናት ጥሩ ጊዜ ይስጥልኝ። በስመ አብ ፀሐዩ
አይደለ? አዎ፣ ስልክሽን ንገሪኝ ላስጀምረው።
ስልክ ምን?
ጉዞውን ላስጀምረው ስልክሽን ንገሪኝ።
ጉዞ
የምንሄደው
እኮ እንሂድ።
እንሂድ። በውሃ መሰለሽ እንደሚሰራው ከፍለሽ እኮ ነው የምትሄጂው። በነፃ ነው እንዴ መሰለሽ? ሂጂ ውረጅ። እሺ፣ ቀጥለሽ
እለወጥብሻለሁ፣ እለወጥብሻለሁ፣ ልለወጥ ነው።
እስቲ አሳይ። ሸማች ነው እንዴ ውሹ የተማርሽ? ሸማቾች ነው እንዴ ውሹ የተማርሽ?
ለዋጭ የለ እንዴ?
ያዋጣል። እናንተ ይሻላል እንደዚህ ቀልዱ።
ከርክሬሽ የምፈልግበት ቦታ ስሄድ ስደርስ ነው የምከፍትሽ።
እስቲ አሁን ደግሞ ቲክቶክ ላይ
ምን ምን ይሸታል ይሄ ቆንጆ ምግብ?
አይሸተኝም።
ጫማ ወስዶ ነው ምን ምን ይሸታል ምግቡ? ተው እንጂ።
ስለዚህ አታውቂም ማለት ነው በሽታ።
አይ በደንብ ምናልባት እንግዲህ ወይ ትኩስ አይደለም ማለት ነው።
በጣም ትኩስ ነው።
በደንብ አስጠጋኝ።
እስከ በእጇ ትንካው ካወቀችው በእጇ።
ይሄ የሱርብልስ ጠረን ነው።
Yes.
ሁላችንም አስመሳዮች ነን። ሁላችንም እዚህ ጋር ያለነው ውስጣችን አሯል።
Finally, I prank my dad.
አባቱ prank። እሺ።
ምን እንደሚሰማም ትነግረኛለህ። ይለሰልሳል። ይለሰልስ ነገር ይለሰልሳል። አሁን አይንን ግለጥ፣ ግለጥ አይንን።
Shit.
አንተ ሁለተኛ አልጠጣም አላልክም?
አልጠጣም።
ኧረ ይሄ ሶስተኛ ነው።
የራስህ ጉዳይ ነው። አንተ መቼም ሰው አትሆንም።
Actually የሰማሁትን አንድ ነገር ልንገራችሁ። በዚሁ አጋጣሚ አንድ ታውቁት ይሁን አታውቁት አላውቅም ታሪኩን፣ ግን አገሪቷ ላይ በጣም ድርቅ ይወርድና ሁላችሁም ነገ ጸሎት እናደርጋለን ይባላል። እንዳለ ሁሉም ይሄድና አንድ ህፃን ልጅ ይቀራል። ከዛን በቃ እንዴ የት አለ ያ ልጅ ሲፈልግ ሁሉም መጥቷል። ኧረ አንድ ህፃን ልጅ ቀርቷል። እስኪመጣ ይጠብቁታል። ከዛን ህፃኑ በስተመጨረሻ መጣ። ምን ሆነህ ነው ያረፈድከው ምናምን፣ አረ ድርቅ ነው ታውቃለህ፣ ወርዶ ዝናብ ምናምን ትዘንብ እዛ ጋር ምን ለምን ቆየህ ምናምን ተባለ። አረ እኔ ዣንጥላ ልፈልግ ነው። እንዴ ድርቅ መጥቶን ዝናብ ሳይኖር የምን ዣንጥላ ነው ፈልገህ? እንዴ ፈጣሪ እንዲያዘንብልን ጠይቆ አይደለ እንዴ? ምን ለማለት ፈልጎ ነው? በቃ አሁን ፈጣሪ ይሰጥሃል። አንተ አሁን ለምሳሌ መኪና ከመግዛት በፊት መንጃ ፈቃድ አውጣ እና ባጃጅ ከመንዳት በፊት ግፋ፣ አግዘኝ ሲል አግዘው ሰውዬው።
Wow ማለት በጣም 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 ነው የወደድኩት። በጣም ማለት so ልጁ ዣንጥላውን የገዛው like already ፈጣሪ እንደሚያዘንብ አምኗል። በቃ so ዣንጥላ ይዤ ልምጣ ማለት እምነት ነው። ምን ያክል ከፍተኛ እምነት እንዳለው ማለት ነው። ምንም ነገር በህይወታችን እንዲከናወን ከመጠየቃችን በፊት አምነን ነው መጠየቅ ያለብን። ያው ፈጣሪ ስንጠይቀው already አምነን ነው መጠየቅ ያለብን። እንደሚሰጠን ካመንን ይሆናል እና በጣም ነው የተመቸኝ።
ድንግል ለገሶ ስጡ ያላቸው የትኛው ባህል ነው ያዘዛቸው? ቁምጣ ልበሱ ሽንጥ አስመርቁ ብሎ ያላቸው? አቤት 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 የፍቅር እመቤት ያቺ ልጅ አማረችኝ ዳንዳን ትርንጎን መሰለችኝ።
እኛ አሁን ላይ ያሉ TikToker እንትና እንትና እያልን ዘፈን ምናምን አበላሸ እንላለን። ድፍረት በዚህን ጊዜ በሽ ነበር በሽ ነበር ማለት ነው።
ጥሩ ሰው ስለሆንኩ ሰው ይጠቀምብኛል የምትሉ ሰዎች ጥሩ አይደላችሁ። ድንበር ነው ያጣችሁት፣ እምቢ ማለት ነው ያቃታችሁ፣ ወይ ደግሞ ከዛ ሰው በምላሽ የሆነ ነገር ጠብቃችሁ አላገኛችሁትም። በቃ ሰው የሆነ ውለታ ወይ የሆነ ነገር ሲጠይቃችሁ ውስጣችሁ እያረረ እሺ የምትሉ ከሆነ ይህ ጥሩነት አይደለም።
ያው
ውስጣችሁ ደስ ሳይለው በቃ የግድ ማድረግ ስላለባችሁ ያን ሰው ላለማስቀየም ወይ ከዛ ሰው የሆነ ነገር ፈልጋችሁ ከሆነ ጥሩነት አይደለም። ራሳችሁን አሳልፋችሁ ካልሰጣችሁ ማንም ማረጋገጫ አያደርጋችሁ። ጥሩ ሰው ለሰው ሲያደርግ ፈልጎ አምኖበት በምላሹ የሆነ ነገር ሳይፈልግ ራሱን ውስጡን ስለሚያስደስተው ብቻ ነው የሚያደርገው። እንደዛ አስቦ የሚያደርግ ሰው ደግሞ ያ ሰው ከተለወጠበት ወይ የሆነ ነገር ከሆነ የማይፈልገው ነገር ከሆነ ወይኔ ተጠቀሙብኝ ምናምን ብሎ complain አያደርግም። So የማትፈልጉትን ነገር እያደረጋችሁ አትነጫነጩ። No ማለት ልመዱና ህይወታችሁ ይቀየራል። የምር።
እንቅጭ እንቅጯና እንቅጭ እንቅጯን no ማለት ካልቻልን መቼም አንለወጥም። መቼም ማለት ነው። Like ውስጣችን ዛሬ እኮ እንዲህ ማድረግ እኮ አልነበረብኝም አሁን ለሱ ስል ምናምን አይ እሺ በቃ ምናምን ምናምን no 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 ለማንም ብላችሁ like no ማለት ሲጀምሩ ነው ህይወታችሁ የሚቀየሩ። የምሬ ነው።
አይጥ አስቸግሮኝ የሆነ ልጅ ቃሪያ ከትፈስተዋል። የሚጣውን ቃሪያ ቃርግቼ ጎሪያቸው ስር ሌሊት ጢጢጢ ሲሉ በቃ ሞቱ ብዬ መብራት አበራለሁ።
እሺ።
እንዶዶ ውሃ።
እንዶዶ ውሃ።
እኔ ራሴ ውሃ አልጠጣም፣ ውሃ ጠምቶኛል።
ዛሬ ይሄን ቅጠል በመጠቀም እንዴት ደስተኛ እንሆናለን የሚለውን አሳያችኋለሁ። በመጀመሪያ ቅጠሉን አድርቀን ወረቀት ጋር እንፈረፍረዋለን። ከዛ ወረቀቱን በመጠቅለል ሺባዶሌ።
ሰውዬ ለቅሶ ቤት እኮ ነው ያለው።
ወይ ወንድሜ፣ ወይ ወንድሜ፣ ወይ ወንድሜ።
ያማል፣ የሞተችው እኮ ሴት ናት።
ይገርምሃል፣ እንደ ወንድሜ ነበር የማያት።
ይመቻችሁ።
ኧረ በስመ አብ።
ዘና ብላችሁ። አቤት አቤት። አንበሳው ደህና ነህ? አለን አለን። አሁን ቀጥልልኛ። ከዛስ?
ተው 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 ተው። ይሄን ስለዛች ቀበሮ ስለዛች chick እያወራን ተው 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 ተው።
እስቲ መጀመሪያ
ስማ ስማ፣ አሁን ያንቺ ጠርዝ ፊት ትምጣ ትሂድ ማታወቅ ልጅ ስለሷ ነው አሁን girlfriend ምናምን ፍቅር ጊዜ ምናምን የምትለው። የፍቅር ጊዜ እኔ ነኝ ያሳለፍኩት የእኔ እናት ውድ የሆነ ክብድ ያለ
አይደል? አንተ ምንድን ነው የምታካብደው? አንድ ወር አይደል እንዴ አንድ ላይ የቆያችሁት?
አንድ ወር
አንድ ወር ነው። ተው ተው ተው።
ታታተስ ልንገር፣ አንድ ወር ቢሆንስ? ስማ፣ even የተለያየ ነው ራሱ ማለት ነው።
ኧረ
ለምን ቢሆን ጥሩ ነው? ስለምበዛባት ውድድ ልባታለሁ።
ይሄ ተው ተው እባክህ።
እንዴት ሆነልሽ ቢዝነሱ? አያስወራም።
ወሬው ምን
ምን እባክህ ነካካሁት ምናምን ነገር አንድ 50,000 ብር አተረፍኩ።
ያረበሽ
ምንድን ነው?
50,000 ብር አተረፍኩ። ስማ፣ እኔ ይኸውልህ አንድ ዕቃ ሽጬ ስማ 250,000 ብር ነው የማተርፈው ከአንድ ዕቃ። አሁን አንተ ንግድ ስራ ነው ያዝኩት።
ኧረ በስመ
እኔ ጨረሰ ይጨረሰ።
አንተ ለምን አትረጋጋም?
ተረጋጋ እስኪ።
ኧረ ጆሲ በእናትህ እኔ እዛው አንተ ተወጣው ይሄ ችጋራ።
አሎ አሎ፣ ስለምበዛብህ ነው። ስማ፣ ይሄ እኮ ይሄ ታሪካዊ ሰገጤ እኮ ነው። ስማ፣ አይፎን ባለ ሁለት ሲም ተቀበይ የገዛ ምርጥ ሰገጤ እኮ ነው። እኔ በጣም ነው የምበዛበት። ባይዘ አንቺ ትንሽ ትሻያለሽ፣ አንቺ ትንሽ ትጠጊኛለሽ።
እሱ ላይ ሂድ እባክህ፣ በጣም ታጋንነዋለህ ማለት ነው። በጣም ነው የምታጋንነው።
ይሄ ችግራችሁ ከፍ ስለምል ነው
ያን ጀለሳችሁ አለ አይደል? እንደዚህ አይነት ሰው እኮ የምር አለ እኮ፣ ሁሌ ሁሉም ነገር ላይ አለው፣ አውቃለሁ፣ እኔ እበልጣለሁ፣ አንደኛ ነኝ የሚል የሰውን ነገር ሁላ የሚንቅ ማለት።
ማነው? ሰላም፣ የበርጠሚዮስ ወላጅ ነህ? አዎ። ምን ነው? እኔ የበርጠሚዮስ መምህር ነኝ። አንዴ ስለ በርጠሚዮስ ማውራት እንችላለን? ይቻላል፣ ግባ። እሺ እሺ መምህር፣ ሻይ ቡና? አይ ችግር የለውም። ወደ ጉዳይ ልግባ። ልጅህ በጣም ለየት ያለ ልጅ ነው። አውቃለሁ። ማለት ለየት ያለ እብድ ነው። ይኸውልህ ልጅህን ትምህርት ቤት ብለህ ነው የላከው ወይስ የጦርነት አውድማ ነው የላከው? ምን ማለት ነው? ይኸውልህ እኔ እንደ ልጅህ አይነት ጉልበተኛ ሰው አይቼ አላውቅም በህይወቴ። በህይወቴ በጣም ብዙ ሰዎች ደብድበውኛል፣ ግን እንደ ልጅህ አይነት ደብዳቢ ሰው አይቼ አላውቅም። ቆይ ገና የሁለተኛ ክፍል ተማሪ አይደል እንዴ? ይኸውልህ ልጅህ ልጅ አይደለም። ይኸው እንደውም ልጄን ለማግባት አሁን በጉልበት እቤት ሽማግሌ ልካለሁ እያለ እያስጨነቀኝ ነው። በዛ ላይ ደግሞ የሆነ አረንጓዴ የሚለብሰው አንሶላ አለ። እሱን እያደረገ ትምህርት ቤት ውስጥ ሲከረባበት ምን ነው የሚሆነው? እንዴ ቆይ መከረባበቱማ እኮ ልዩ ተሰጥኦ እኮ ነው። ልዩ ተሰጥኦ ከሆነ ታዲያ እኛ ላይ ነው እንደሚያሳየው? ለምን እዛ ሄዶ በርጠሚዮስ talent show ላይ ሄዶ ያሳይም? ምንድን ነው አለኝ የምትለውን የፈለግከውን ልዩ ተሰጥኦን ይዘህ ሄደህ በመወዳደር አንደኛ ከወጣ 100,000 ብር፣ ሁለተኛ ከወጣ 50,000 ብር፣ ሶስተኛ ከወጣ 25,000 ብር እና ልዩ ልዩ ሽልማቶችን አዘጋጅተዋል። እና መቼ ነው የሚጀመረው? ነሐሴ 17 በኤግዚቢሽን ማዕከል የሚጀመር ሲሆን ውድድሩ የሚቆየው ለ20 ቀን ብቻ ነው። እንዲሁም የመመዝገቢያው ቀን እያለቀ ስለሆነ ማንኛውም ሰው በዚህ ስልክ እየደወለ ቶሎ ተመዝግቦ መወዳደር ይችላል። በቃ በጣም አመሰግናለሁ። እዛ ወስደዋል። ችግር የለውም ግን አደራ ልጅህን እባክህ።
የጓጎለ ነገር ሁሉ አጋጥሞኛል። እኔ ሌላኛው የ ketchup ኡ meaning ምንድን ነው?
ያው ከቻፕ ከፈለጋችሁ Already
አንፈልግም፣ አንፈልግም ማለት ለምንድን ነው የምፈልገው? አንደኛ ምኑን ከምን ላባላው?
እጅህ ምንድን ነው ጥቅሙ? እጅህ መስሪያ ነው አይደል? የምትገለገልበት ነው። መክተፊያስ?
ልከትፍበት።
ስለዚህ እጅህ ምን አይደለም?
መክተፊያ አይደለም።
መክተፊያ አይደለም። ስለዚህ ሁሉ ነገር እጅ ላይ ነበር ስትከትፍ የነበረው።
በአጠቃላይ ምንድን ነው እኔ የሆነ ቦታ ላይ ሁሉ መጥቼ ነበር እና ጠረጴዛ ላይ ያገኘውን ነገር ሁሉ እንትን ውስጥ መጥበሻ ውስጥ ከተው ነበር እና ስመጣ ደግሞ አጋጣሚ ሰላጣውን ነው ብድግ አድርገህ ስትጨምር የደረስኩትና እኔንም ሳትጨምረኝ ብዬ ቶሎ
ጨውን እስቲ ቅመሹ።
ልቅመሰው?
አዎ። እንዴ
በስንት እንጀራ ነው የምትቀምሺው? ወጡ?
ቅመሹ ነው እንጂ ቢማን አለሽ።
ታዲያ ጨው እኮ የሚቀመሰው በእንጀራ ሲሆን ነው። በዛ ላይ አጥንቱን መብሰሉን ላረጋግጥ ብዬ ነው።
እንዴ
ለቤቱ ሰዎች አዘንኩኝ። ወጡ እንዳለ ይሰፈፉ ተበልቶ አልቆ እንትኑ ነው የሚደርሳቸው።
እንዴት አደርክ?
እንዴት አደርሽ?
ጎረቤት ደህና አደርሽ?
እንዴት አደርሽ?
እንዴት አደርሽ? እንዴት አደርሽ?
እንዴት አደርሽ?
ካረጀች በኋላ አትጥመድ፣ ሚስት አትጥመድ። መቅናት ከጀመረ ችግር አለ። እንዴት አደርሽ? ኧረ ወይ ነው። በእንቅልፍ ልብ ነው ለካ።
እኔ ላንተ አልገባህም። ያ ሁሉ ነገር አድርጌክ በድዬክ አልሆነህም።
የኔ ማር፣ እኔ ጉዳቴ ባንቺ አይታየኝም። ጉዳቴ ባንቺ አይሰማኝም።
ጉዳቴ ባንቺ አይሰማኝም።
ጊልዶ ምን ትሰራለህ ደግሞ እዚህ?
ኧረ ይሄ ልጅ ግን ከየት ነው የሚያመጣቸው ቃላቶቹ? ወይኔ!
ኧረ እባክህን ልሰካሰክበት። ተው ተው፣ በእናትህ ተወኝ። ኧረ ተወኝ በእናትህ ጊልዶ ጊልዶ። ኧረ በእናትህ ጉዳቴ ባንቺ አይሰማኝም።
ወይኔ ደግሞ
እመጣለሁ፣ ጠብቀኝ። ኧረ ጊልዶ እባክህ።
ባባ ቅባት ቅባት። ኧረ ድምፅሽ እኮ ወይኔ።
ዝም በይ። አሁን ይኸውልሽ ቅድም ያልሻትን ትደግሚያታለሽ። ያዥ።
እሺ ምንድን ነው ብለው? እሺ አሁን
ቅድም ያልኩህ አንድ ሁለት ሶስት በይ።
ጉዳቴ ባንቺ አይታየኝም፣ ጉዳቴ ባንቺ አይሰማኝም።
ስም ስም ወይኔ ድምፅ
አለ እንደ በረታ ጉዳቴ ባንቺ አይታየኝም ጉዳቴ ጉዳቴ ባንቺ አይሰማኝ።
ጊልዶ የስራህን ይስጥህ። የኢትዮጵያን ኢንዱስትሪ ሁለት እርምጃ ወደ ኋላ እየወሰድክ ያለኸው ማለት ነው። እናንተ ድምፅ ማውጣት ብቻ ቻሉ እንጂ እሱ ወደ ሙዚቃ ይቀይረዋል። የምሬን ነው የምላችሁ። እኔ በጣም ነው የሚያናደኝ። ቦክስ ልጁ እያየ የዛሬ ልጅ በልጆቻችሁ የምታሳድጉት ነው እኮ። ልጁ ቦክሱን አይቶ አይቶ mood ውስጥ ገባ። እዛ ወንድሙን
አይ አይኔ ማየት እንደሚችለው እንድታረጋግጥ ነው። ያ ልጅ የኔ ነው፣ የሌላ ሰው ልጅ አይደለም። አያቴ ነው እንዳትል።
ቤቢ ና እስኪ 106 ላይ ነው የተወለደው ነው 107?
አጋር ብለናል።
ጉድ ነው የምንሰማው። ስሙ ዝም በላችሁ።
የእቴጌ ጣይቱን እስኪ ወደዛ ሰላም በላቸው እስኪ። እዚህ ጋር የማየው እቴጌ ጣይቱን አድዋ ላይ ተገኝቷል እሱም።
አዎ፣ ከዚህ ጋር ሶስተኛ ጊዜ የኢትዮጵያ ነጻነት ቀን ሶስት ጊዜ መጥተዋል አዲስ አበባ።
ኦ አሁን ጅማ ነው የምትኖሩት?
አዎ ጅማ ነው የምንኖረው።
Akkam?
አማርኛ ይችላል።
አማርኛ ይችላል?
አዎ።
ሰላም ነህ?
ሰላም።
አባትህ 107 ዓመታቸው ነው። ታውቃለህ? ይሄንን ታውቃለህ? በመቶ ስንት ላይ ተወለደ እሱ?
ይሄኛው በ101 ላይ ነው።
101 ላይ።
አይ ትናንሾችም አሉ።
ቆይ ስንት ልጅ አለው አሁን?
ትናንሾቹ አይቆጠሩም። ምክንያቱም በሕግ የተከለከለ ነው። ከኔ ነው ምግብ የሚበሉት።
ትንሾች አሉ ሌሎች?
አዎ ትናንሾች፣ የእሱ ታናሾች እሱን ጠይቀው እስኪ።
ስንት ልጆች ታናሾች አሉ?
ሁለት።
ሌላ ሁለት አለ እንዴ? 107 ላይም ወልደዋላ።
አዎ 107 105 ላይ ነው ወለድኩት። የ2 ዓመት እና
የ2 ዓመት ልጅ አሉት አሁን?
አዎ የ3 ዓመት።
ኦ ግን በጣም በሚገርም ሁኔታ ሰፈር ውስጥ
ሁሉም እኔን ይመስላሉ።
አባቱን ይመስላል። እንዴት ነው?
ቁጭ እንጂ ቁጭ አፍንጫው ምኑ የሚገርም ነው አይደል? አሁን በ105 ዓመት በ101 ዓመት ልጅ መውለድ ተአምር ነው። ይሄ ተአምር ነው።
አንድ ወንድ መጥቶ በድፍረት እወድሻለሁ፣ አፈቅርሻለሁ፣ የህይወቴ ፍቅር አንቺ ነሽ፣ ወደድሽም ጠላሽም ፈለግሽም አልፈለግሽም አገባሻለሁ ቢላችሁ ምን ያህል attention ኣችሁን ይዛል? ምን ያህል ወንዳ ወንድ ይሆንላችኋል? ምን ያህል ትፈልጉታላችሁ?
ውስጣችን በደመ ነፍስ የሚገባን ነገር አለ። ያ masculinity ወንድነቱ ወኔው ማለት ነው። እንዳልኩ እዚህ ጋር ተነስተን ወንድነት ስለሆነ ከእሷ ፈቃድ ውጪ ምንም ነገር ያድርግ ማለት አንችልም። እሱ ከአይምሮም ከሀሳብም ውጪ ነው። እሱን አይደለም እንደ ውይይት ያስቀመጥነው። ግን instinctively አንድ ወንድ ደፋር ሲሆን፣ ወኔ ሲኖረው እና self assurance ምለው ነገር አለ፣ ማለት በራስ መተማመን፣ በቃ የፈለገውን ነገር ለማድረግ ተነስቷል፣ ቆርጦ ተነስቷል። ያንን ቆራጥነት በደመ ነፍስ ይገባናል። ከመማረክም ውጪ just በጣም የሚያሳርፍ ስሜት ነው። Yes የምትለው አይነት ነገር ልክ yes በቃ የሆነ ውስጥ የሚረካው አይነት ነገር instinctively ማለት አናውቅም። እንዲህ ሆኖ እኮ ነው ምናምን ብለን ውብ አለም እንዲህ ብላ ነበር እያለች እኮ እንትን ብላ calculate እኮ አታደርገውም በአይምሯ፣ ውስጧ ደመነፍሷ ግን የሚነግራት ነው። እና የወንድ ልጅ ቆራጥነት ለሴት ልጅ በጣም ትልቅ ትልቅ ነገር ነው። Just የምንፈልገውም ነው፣ የሚማርከንም ነው።
ዘራፍ ወንዱ በል እንግዲህ ቆራጡን አተ
እንዴ ኬቢሻ ኬቢሻ።
አረኛ ኬቢሻ አይደለንም፣ የዝዋይ ስቃንቆች ነው።
እንዴ የዝዋይ ስቃንቅ። ኧረ አንድ ግጥም።
በፈረስ እሄዳለሁ፣ በፈረስ እመጣለሁ። አመሰግናለሁ።
Wow wow wow።
ፈረሱን ደግሞ የሚነዳ በ selfie stick ነው።
እውነትም ምስቃንቅ ናችሁ እናንተ።
I like tomato.
Tomato.
I like tomato.
I don't like tomato, but I like banana.
ለምንድን ነው እኔ የምለው የማትሉት?
ምክንያቱም እኔ tomato አልወድም። የማይወድ ነገር እወዳለሁ ማለት ደግሞ ውሸት ነው። አባቴ ደግሞ ውሸት ኃጢአት ነው ብሎኛል።
አንተስ ለምንድን ነው የማትለው?
እኔም አልወድም።
እኔ ጋር እንደዚህ አይነት ቀልድ አይሰራም። በስነ ስርዓት እኔ የምለው እኔ ጋር በሉ።
በፍጹም የማንወድ ነገር እንወዳለን አንልም። የዲሞክራሲ ሀገር ውስጥ ነው ያለን አይደል እንዴ?
አዎ።
እናስ?
ቤተሰቦች፣ የዛሬው ቪዲዮአችን የተመለከታችሁት ይመስል ነበር። እንዴት ነበር? እንዴት ነበረ? እዚህ ድረስ ቪዲዮአችን ካያችሁ ተመችቷችኋል ማለት ነው። So ቪዲዮ like አድርጉ። ለእናንተ ቀላል ነው፣ like button ኑን click ማድረግ ነው። ለእኔ ግን ስለሚጠቅመኝ like button ኑን click አድርጉት፣ like አድርጉት ቪዲዮን። የተሰማችሁን ሀሳብ አስተያየትም comment አድርጉልኝ። ለዚህ ቻናል አዲስ የሆናችሁ፣ ቪዲዮችን እየተመለከታችሁ ቻናሉን subscribe ያላረጋችሁ፣ maybe ረስታችሁም subscribe ሳታደርጉ ቀርታችሁ ሊሆን ይችላል። Subscribe button ኑ ቀይ ሆኖ የሚታያችሁ ሰዎች እናንተ ቻናሉን subscribe በማድረግ የዚህ ቻናል ቤተሰብ ሁኑ። የደወል ምልክቷንም on ማድረጋችሁ እንዳትረሱ። አዳዲስ ቪዲዮ ሲለቀቅ notification እንዲደርሳችሁ ደወል ምልክቷን on ማድረጋችሁ እንዳትረሱ። በቀጣይ ባሪፍ ቪዲዮ ተመልሼ እመጣለሁ። ሰላሙን ጤናውን ብዝት አድርጎ ይስጣችሁ። መልካም ጊዜ፣ መልካም ቆይታ። ቻው።